ዛሬም ይኸው አክሱም ላይ ይሄ ነገር ተፈጠረ። ትናንትና አዛን ከልክለዋቸው የሞተባቸውን ሰው ለመቅበር አስራ ምናምን ኪሎ ሜትር እየተጓዙ የሚቀብሩ ወንድሞቻችን اذهبوا إلى أرض الحبشة፣ ወደ ሀበሻ ምድር ሂዱ፣ فإن فيه ملك لا يظلم عنده أحد፣ ፍትሃዊ ንጉሥ አለ የተባለባት ሀበሻ አክሱም እኮ ነች እኮ። የዛሬን አያድርገው ሰሃቦችን የቀበረች አክሱም፣ ሰሃቦችን አቅፋ የያዘች አክሱም ዛሬ ለሙስሊሞቹ ግን ማቀፍ አልቻለችም። ወላሂ ነው ምላችሁ። ይሄን ነገር ማድረግ መንግስት አቅቶት ነው። ሙስሊሙ ማህበረሰብ አክሱም ላይ መስጊድ አንድ መስጊድ የለውም። አንድ መስጊድ የለውም። አዛን አይወጣም። የሞተባቸውን መቅበር አይችሉም። አሁን አልፎ ተርፎ ፎርም በሚሞላበት ቀን ጠብቀው ሂጃባችሁን ካላወለቃችሁ፣ ይኸው ትናንትና ለኒቃቡ ተደራደሯቸዋል ኒቃብ ላይ። ስለዚህ ኒቃቡ ላይ ተናዙል ሲያደርጉ ወደ ሂጃብ መጡ። ገና ሰላት ይከለክሉናል። በዚህ አይነት አካሄድ መስጊድ መግባት ይከለክሉናል። ገና ሙሐመድ ተብለህ መሄድ ትከለከላለህ። ገና ይህ ሁላ ሲወራ መጅሊሱን ማሳመጽ ምናምን፣ ከእንደዚህ አይነት መጅሊስ ቤቴ ያለው መጅሊስ ይሻላል ይሻላል። ምን ሊያደርግልን ነው የተቀመጠው? ኮብራውን ሊነዳ የራሱን ቦታ ሊያመቻች ነው እንደ መጅሊስ የተቀመጠው? የሙስሊሙን እንባ መጥረግ ማበስ ካልቻለ የሙስሊሙን ህልውና የሌላውን ተቋም ተመልከት ውስጥ አንድ ነገር እኮ አያስደራድር። በምንም ነገር እኮ ድርድር ውስጥ አይገቡም እኮ። እንዴት ትደራደራለህ? ሂጃብ የሚፈቅድልህ ማን ነው? ማን ነው ሂጃብ ፈቃጁ? ንገሩኛ። ትምህርት ሚኒስቴር ነው? መንግስት ነው? መጅሊስ ነው? ማን ነው የፈቀደላቸው? እህቶቻችን አላህ ነው የፈቀደላቸው። ማን ነው ታዲያ ሊከለክል የሚችለው? ፍቀዱልን ብለን መለማመጥ አለብን እንዴ? ጎጃም ላይ ጎንደር ላይ ሙስሊሙ ማህበረሰብ እየደረሰበት ያለው ግፍና መከራ አሁንም ድረስ በዚህ ባለንበት ወቅት ላይ ማን ዞር ብሎ አያቸው? ህዝቡ ሲጮህ ይመጣል መጅሊስ፣ ካልጮኸ አልጮህም ነው። ባልሰማ ባላየ ዝም ብሎ ያልፈዋል። የሙስሊሙ መሪ ተቋም እንዴ እነ ዑመር ብኑ ኸጣብ፣ እነ ዑስማን ብኑ አፋን፣ እነ ሰላሐዲን አልአዩቢ አንድ ባህር ማዶ እንኳን ሀገራቸው ላይ ላለው ችግርና መከራ ይቅርና ባህር ማዶ ላይ እኮ ተሻግረው ለሚፈጠር ችግር ሰራዊቶችን እኮ ይልካሉ እኮ። ዛሬ መጅሊስ ሰራዊት ላክ እኮ አልተባለም እኮ። ዛሬ መጅሊስ አሳምጽ አልተባለም እኮ። ዛሬ መጅሊስ የሆነ ነገር ሰላማዊ ሰልፍ ፍቀድ ወይም እንዲያደርግ እኮ አልተባለም እኮ። መብቱን ማስከበር የሚችልበት የድሮ መጅሊስ አይደለም፣ እንደ ድሮ የ NGO አይደለም። የአሁኑ መጅሊስ አቅም ያለው መጅሊስ ነው። በፓርላማ የጸደቀ መጅሊስ ነው። መብት አለው የመክሰስም የመከሰስም። ግን ምን ያድርጉ? ከነኩ ይነካሉ፣ ይነካሉ። እንዳይነኩ አይነኩም። ምን አገባቸው ስለ ሙስሊሙ? ምን አገባቸው? ይሄ ነው አሁን ያለንበት ሐቂቃ። የፈለገ የጠላኝ ይጥላኝ፣ እየመረራቸው ቢሆኑ ይዋጡታል፣ ይውጡታል። ምክንያቱም ለዚህ አይነት ለሙስሊሙ ማህበረሰብ ካልበጁ ምንድን ነው የሚያደርጉልን? እሺ ማን ነው ወደ መንግስት ተቋም ሄዶ ጉዳዩን የሚያየው? ሂጃብ ኒቃብም ይሁን ሂጃብም ይሁን ሰላትም ይሁን በህገ መንግስቱ ያልተከለከለ ከሆነ፣ ከተከለከለ ህግ ከአውጪው ጋር፣ ህግ ከአርቃቂው ጋር፣ ህግ ከአስተርጓሚው ጋር፣ ህግ ከአስፈጻሚው ጋር ድርድር ይደረጋል አይደል እንዴ? ፓርላማ ላይ ጠቅላይ ሚኒስትሩ ፊት ለፊት ሂጃባቸውን ገጭ አድርገው፣ ቤተ መንግስቱ ውስጥ ሂጃባቸውን ለብሰው፣ ትላልቅ ሚኒስትር ደረጃ ላይ ያሉ እህቶቻችን ከነ ሂጃባቸው ጠቅላይ ሚኒስትር ፊት ለፊት ቀርበው ክልክል ቢሆን ኖሮ እዛ ቦታ ላይ ለምን ተፈቀደ ታዲያ? ማን ነው የሚከለክለው? የግል ጥላቻ ያለባቸው አስተማሪዎች እነዚህ አፍንጫቸው ተይዞ ጆሮአቸው ተይዘው ለህግ መቅረብ የሚችሉ መሆን ካልቻሉ በስተቀር ወላሂ ነገም ከነገ ወዲያም አናርፍም። አይሰለችም? ሁሌ ሂጃባችን ተነካ፣ ሁሌ ሰላታችን ሰላታችን ማለት አይሰለችም እንዴ? እስከ መቼ ሁሌ እየተለማመጥን እንኖራለን? እስከ መቼ ድረስ እንዴ? ከ60% ከ60 እስከ 70 ሚሊዮን ሙስሊም ህዝብ ባለበት ሀገር ላይ፣ ከግማሽ በላይ ህዝብ ባለበት ሀገር ላይ ተለማምጦ እንዴት ይኖራል ሰው? ይህንን ሰላም ለማምጣት የሚመለከታቸው የመንግስት አካሎች አሉ። የሚመለከተው የፌዴራል መጅሊስ አለ። እነዚህ ጉዳዩ ነገሩ ሳይባባስ ነገሩን ወደ solution ማምጣት የሚቻልበት ነገር አለ። አልፈለጋችሁም፣ ከአቅም በላይ ከሆነ ለኡማው ማሳወቅ እኮ ነው። አልቻልንም፣ ሞክረናል፣ ጥረናል፣ አልቻልንም አይባልም እንዴ? ይባላል እኮ።